ብለን የእግዚአብሔር ቁጣ እናንተን ከማጥፋቱ በፊት ፍረዱልን። መስቀል አደባባይ፣ መስቀል አደባባይ የባለ መስቀሎቹ ነው። ጥምቀተ ባህር፣ ጥምቀተ ባህር የባለ ጥምቀቶቹ ነው። መስቀል አደባባይ በታሪክም በካርታም በእውነትም የተዋህዶ ርስት ነው። ርስታችንን አንሰጥም። ርስታችንን አንሰጥም። ስለ ተዋህዶ ዝም አንልም። የምንሞተው ለሁለት ነገር ነው፣ ለኢትዮጵያና ለሃይማኖታችን። ጥያቄያችን ይመለስ፣ ይመለስ። ክብር ለተዋህዶ። ቤቴ የጸሎት ቤት ይባላል። የቤት ቅናት እኔን በላኝ ተብሎ እንደተጻፈ ቤቴ መነገጃ ለሌላ ዓላማ የሚውል አይደለም። የሚውለው ለጸሎት ለአምልኮ ነው። የተቀደሰ ስፍራ ነው አለ። መስቀል አደባባይም የአምልኮ፣ የጸሎት፣ የደመራ፣ የኪዳን እግዚአብሔር የሚከብርበት የሽብሸባ ልዩ ስፍራ ነው እንጂ ሌላ አይደለም። ኦርቶዶክስ እኮ ውለታ ሀገር አቆይታ ሀገር ነፃ አውጥታ እኮ ነፃነት ማጣት የለባትም። ዳር ድንበር ድረስ ሄዳ ዳር ድንበር አስጠብቃ መሀል ላይ እኮ በቦታ ጉዳይ መጨነቅ የለባትም። አድዋ የዘመተው ለሀገር የማን ታቦት ነው? የኛ የማን ታቦት ነው? ታቦት ይዘው የሄዱት የማን ካህናት ናቸው? የኛ። እስቲ እዩ፣ ፒያሳ አደባባይ ላይ ለኢትዮጵያ ነፃነት ከአርበኞቹ ፊት ሆኖ በሞት ፊት ሞቱን ንቆ የተሰዋው የማን ጳጳስ ነው? ኢሉባቦር ጎሬ ላይ ለኢትዮጵያ ነፃነት የሞተው የተሰዋው አቡነ ሚካኤል የማን ጳጳስ ነው? ደብረ ሊባኖስ ላይ በመትረየስ በመድፍ የተደበደቡት የኦርቶዶክስ ካህናት ናቸው ለኢትዮጵያ ክብርና ነፃነት ሲሉ። መሪዎች እየወጣችሁ ኦርቶዶክስ ሀገር ናት ስትሉ ሰምተናል። ሀገር ከሆነች ሀገራችሁን አክብሯል። ሀገር ከሆነች ሀገራችሁን አክብሩ። እኔ በጣም ደስ የሚሉኝ እጅግ የማመሰግናቸው በጣም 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 ፕሮቴስታንት ሆነው በአሁኑ ሰዓት ከእኛ ጋር የቆሙ ፓስተሮች እነ ፓስተር ብንያም በሰው ገንዘብ አታልቅሱ፣ ባለቤትነቱ የእሷ ነው። ኦርቶዶክስን እንዴ ችክ አላችሁ፣ ኧረ ሙጥኝ አላችሁ፣ ኧረ አይናችሁን ከላይ አንሱ አለ ፓስተር ብንያም። እኔ እንደዚህ ነው ፕሮቴስታንት፣ የሰውም አይነካም፣ ያከብራል። እሱ የእኛን ስላከበረ እኛም የእሱን አንነካበትም። አዎ ያምልክ ይቀጥል፣ ያመነበት ይከተል። በአስተሳሰብ እናመጣለን። እንዲያከበሩ አሉ። አንድ ደግሞ ማን ናቸው? ዶክተር ወዳጄ ነው። ጠቅላይ ሚኒስቴሩ ሰብስበዋቸው አንድ ጊዜ ፓስተሮቹ ምን አሉ? እርስዎም ሆኑ ክብርት ቀዳማዊት እመቤት ስልጣኖ ተረጋግቶ ኢትዮጵያን በሰላም እንድትመሩ አንድ ምስጢር ልንገሮት አሉ። ምን? የድሮ ነገስታት ተከብረው ዙፋናቸው የጸናው ያቺ በረሃውን ያቋረጠች እግዚአብሔር በጣቱ የጻፈባት የዮርዳኖስን ባህር የከፈለች ጽላተ ሙሴ እሷን አክብረው ነውና ከቻሉ እሷም ሄደው እሷን ይሳለማል። እኛ የፖለቲካ ዓላማ፣ የፖለቲካ አጀንዳ፣ የምድር ርዕዮተ ዓለም የለንም። ኦርቶዶክሳውያን ሀገራችን ኢትዮጵያ እንወዳለን። በአንድነቷ፣ በክብሯ፣ በሉዓላዊነቷ አንደራደርም። እንደ አባቶቻችን ታቦት ይዘን እንዘምታለን፣ ተንበርክከን እንጸልያለን። ኢትዮጵያ በክፉ የመጣብሽ ሁሉ ይጥፋ፣ ስላንቺ ዝም አንልም ብለን ለኢትዮጵያ ክብር እንቆማለን። ይሄ ሁሉ ሰው የተሰበሰበው አንዱን ጥሎ አንዱን ለመሾም አይደለም። ወታደር ለጊዜያዊ ገዢው ይሞታል። እኛ ደግሞ ለዘላለም ገዣችን ለመሞት በዓላማ ተሰብስበናል። ስለዚህ ሌላ ዓላማ፣ አገር የመበጥበጥ፣ አገር የማተራመስ ዓላማ የለንም። እስካሁን ዝም ያልነው አገር ከፍተኛ ችግር ላይ ሆና አንጨመርበትም ብለን ነው። ግን የሰማይ ቤታችን እየፈረሰ ግን ቆመን አናይም። በምንም ሁኔታ ውስጥ በእሳትም ውስጥ ሆነን እናስከብራለን። ኃይልም አለው ክርስቶስ፣ ኃይልም አለው፣ ፍቅርም አለው። ኃይሉ ሩቅነት፣ ፍቅሩ እኩያነት አይደለም። ከኃይሉ ይልቅ ግን ፍቅርን ተጠቀመ። መግደል የሚችለው ሞተ። ፀሐይ ጋር የሄደ ይቀልጣል። ፀሐይ ስትመጣ ግን ታሞቀናለች። አምላክን በኃይሉ በግርማው እሱ ጋር መቅረብ አይቻልም። በፍቅሩ ፀሐይ መጥቶ አሞቀን። ስለዚህ በመግደል፣ በማሰር፣ በማስፈራራት፣ በማረድ የሚቆም ክርስትና የለም። በዚህ መንገድ ሰርታችሁ በኃይል ክርስቲያንን ልታስቆሙ፣ በአስለቃሽ ጭስ ተኩሳችሁ፣ አስራችሁ፣ የተዋሕዶ ልጆችን አንገላታችሁ፣ ወይ ከስራ አባራችሁ፣ ወይ እድገት ከልክላችሁ ልታስቆሙን አትችሉም። ዓላማችን ሰማያዊ ነው። ወደ ሰማይ ነው የምንሄደው። እኛ የሀገር ስጋት አይደለንም። ሁላችንም ቃል ኪዳን እንግባ። ዓርብ ዕለት የአባቶችን ውሳኔ እንጠብቅ። ከውሳኔያቸው በኋላ እየተናበብን እየተነጋገርን ዓላማ አድርገን አሁን ጀምረን ወደኋላ ማለት የለም። ይዘናል። እስከ መጨረሻው ድረስ እንጓዛለን። ተዋሕዶ ክብሯ ይመለሳል፣ ቦታዋ ይመለሳል። የተናቁት ካህናቶች ይከበራሉ። ማዕተብ ፍቱ የተባሉ ልጆች ማዕተብ እንዳይፈቱ በነፃነት ወጥተው እንዲገቡ የድል ጮራ እንዲያበራላቸው እስከ መጨረሻው እንጓዛለን። ክብር ለእግዚአብሔር ይሁን። የኦርቶዶክስ ተዋሕዶ እምነት ተከታዮች የአባቶቻችንን ርስት አሳልፈን አንሰጥም። የሰው አንደፍርም፣ የእኛንም አናስደፍርም። ስለዚህ የሚመለከተው የመንግስት አካል የተዋሕዶን ጥያቄ ይመልስ። መስቀል አደባባይ የእኛ ነው። ባለቤትነቱ የኦርቶዶክስ ነው። ቅዱስ ሲኖዶስን ከፊት አስቀድመን፣ አባቶችን ከፊት አስቀድመን ልጆቻቸው እንከተላለን። አንፈራም፣ አናፈገፍግም፣ አንሸሽም፣ ወደኋላም አንልም። የፈራ፣ የደነገጠ ይመለስ። እኛ ግን በመላው ኢትዮጵያ የተዋሕዶ ርስት እስኪከበር ድረስ ሰላማዊ ትግላችንን እንቀጥላለን። እሺ፣ እሺ።